ልባም ሴት የምንላት ሴት የራሷ የሆኑ ባህሪያትና መገለጫዎች ያሏት ሴት ናት። አሁን ቀጥሎ ባሉት ጥቂት ደቂቃዎች የምንመለከተው የልባምን ሴት መገለጫዎች የሆኑትን ባህሪያቶች እንመለከታለን። ልብ በሉ፣ ሴት ሁሉ ልባም ሴት አይደለች። ነገር ግን ሁሉም ሴት ልባምን ሴት፣ ብልህዋን ሴት፣ ጥበበኛዋን፣ ሁሉም የሚፈልጋት አስተዋይዋን ሴት ግን መሆን ትችላለች። የዛሬው መልእክታችን ከመቀጠላችን በፊት ይህን ቪዲዮ like በማድረግ ቻናላችንን ደግሞ subscribe በማድረግ እንድትጀምሩ ከወዲሁ ጋብዛችኋለሁ። መልካም ቆይታ። እንግዲህ ሴት ልጅን ተወዳጅና ልባም የሚያደርጓት ባህሪያቶች አሉ። እነዚህ ባህሪያቶች ታዲያ አንዲት ሴት ተመርጣ እንድትወደድ እቺስ ልባም ነች፣ እቺስ አስተዋይ ነች፣ እቺስ ከሌሎቹ ሴቶች የተለየች ነች። ስለዚህ value ዋን ለመጨመር ወይም ደግሞ ባላት በህይወት መስተጋብሮች፣ ባላት የግንኙነት ሊሆን ይችላል፣ በምትኖርበት ማህበረሰብ ውስጥ ተጽዕኖ የምትፈጥረዋ ሴት የምታንጸባርቃቸው ባህሪያቶች አሉ። ስለዚህ ተወዳጅ የምትሆን ልባም ናት የምትባለዋ ሴት ትልቅ ህልም ያላት ሴት ነች። ምክንያቱም እሱ ትልቅ ህልም አላት። ይህ ማለት የእርሷ የሆኑ ታሪኮች መወለድ፣ ማደግ፣ ማግባት፣ ከዛ በኋላ ደግሞ መውለድ፣ መሞት ብቻ አይደለም። ከዚያ ያለፈ ነገር በውስጧ ያስቀመጠችው ዓላማ ሊሆን ይችላል፣ ግብ ሊሆን ይችላል። ስለዚህ ያን ለመድረስ የምትፈልግ፣ ያን ግቧን ለማሳካት የምትፈልግ፣ የምታልመው የምታቀደው ህልም ወይም ደግሞ ህይወት አለ ማለት ነው። ይቺ ሴት ተወዳጅ ነች። እንደዚህ አይነት ነገር ያላት ሴት ደግሞ በህብረተሰቡ ዘንድ ተወዳጅ ያደርጋታል፣ ልባም ሴት ያደርጋታል ተብሎ ይታሰባል። ስለዚህ የምታልመው የምታቅደው ህልምና ህይወት አለ ማለት ነው። ታዲያ በህይወት ስትኖር ደግሞ በየዕለት ተዕለት ህይወት ኑሯ ለዚህ ዓላማዋና ለዚህ ግቧ የሆነ ነገር ታደርጋለች፣ ጥረትን ታደርጋለች፣ ማድረግ እንደምትችልም ታምናለች። በቃ ሰበብ አስባቡን አትደረድርም። በቤተሰብ በሀገር ምናምን እያሳበበች አትሰንፍም። የተቻላትን ያህል ጥረት ታደርጋለች። የምትኖርለት የምትለፋለት ነገር አለ። ትልቅ ህልም ይዛ ነው የምትሄደው። ትልቁን የምትኖርለትን ዓላማዋን ማንም እንዲነጥቃት አትፈልግም። በተለያዩ ሰበቦች ደግሞ ካሰበችው ግብ ካለመችው የህይወት ህልሟ ወደኋላ የሚመልሳትን ነገር ሰበብ እየፈለገች ልታስተጓጉል አትችልም። ምክንያቱም የተለያዩ ነገሮች አሉ አይደል የሚገጥሟት። በቃ አገባው፣ ልጅ ወለዱ፣ በቃ የምን መማር ነው የምን ህልም ነው ብላ በቃ ሰበቦችን አታበዛም። Demoralized አትሆንም። ሁሉም ነገር በልክ ማስኬድ እንደምትችል ትገነዘባለች፣ ታምናለች። ስለዚህ ይህቺ ሴት ልባምና አስተዋይ ሴት ነች ማለት እንችላለን። እንግዲህ በተፈጥሮ ሴቶች ለምድር ውበት ናቸው ተብለው ይታሰባል። ለምድር ውበት ሆኖም ደግሞ ተፈጥሯል ተብሎ ይገመታል። እንግዲህ ልባም ሴት የምትባሏ መገለጫዋ ደግሞ ድንበሯን የምታስጠብቅ፣ she have a boundary፣ ድንበሯን ማስጠበቅ የምትችል። ይህ ማለት እንግዲህ ምንድን ነው? ሁሉን ነገር በልክ የምታደርግ ነች ለማለት ነው። በግሏ መያዝ ያለባትን ነገሮች ትይዛለች። ለሰዎች መናገር እስካለባት ደረጃ ድረስ ብቻ ነው የምትናገረው። ስለዚህ እስካላበጀች ወይም ደግሞ ድንበሯን ማበጀት የምትችል ሴት ነች። የሚጠቅሟትንም የማይጠቅሟትንም በዙሪያ የሚሰበስቡ ሴቶች አሉ አይደለ? ሰዎች አሉ። ከነዚያ ሁሉ ውስጥ እንግዲህ ታዲያ የራሷን የሆኑ boundary ዎችን የምታበጅ ሴት ነች። መወደዷ መፈለጓ አይገርማትም። መደነቋ በቃ ሙቀቷን አይጨምርላትም። አለ አይደለ? በሁኔታዎች የማትናወጥ፣ የማትታለል፣ በሁሉም ስፍራ ደግሞ የማትገኝ፣ በቃ ከማይመጥናት ስፍራ የማትውል አይነት ሴት ነች። ስለዚህ ይቺ አስተዋይዋ ሴት የማይመጥናት ስፍራ አትገኝም። ክብሯን ትጠብቃለች፣ የራሷን boundary ደግሞ ትጠብቃለች ማለት ነው። በአጠቃላይ ታዲያ ድንበሯን የጠበቀች ስንል ሰብሰብ ያለች ደግሞ የተቆጠበች ሴት ማለታችን ነው። እንግዲህ በስራዋም ሊሆን ይችላል፣ በኑሯም ሊሆን ይችላል። ሴትም ይሁን ወንድ የሆኑ ወዳጆቿ አሉ አይደለ? ለእርሷ ማወቅ ባለባቸው ልክ ብቻ እንዲያውቁ መንገድ ትከፍታለች። ልብ በሉ ደግሞ እኛ ሰዎች እስከፈቀድንላቸው መስመር ድረስ ነው እኛን የሚያውቁት ወይም ደግሞ እኛን ለማወቅ የሚነሱ። ነገር ግን በህይወቷ ላይ ማንም እንዲወስን ጥረትን አታደርግ። ይቺ ተወዳጅ የምንላት ሴት ለምትናገረው ነገር ኃላፊነት ትወስዳለች ስንል የምን ማለታችን ነው? የምትናገረው ቃላቶች በጥንቃቄ የተቀመሙ ናቸው ወይም ደግሞ የተመረጡ ናቸው። ሁላችንም እንደምናውቀው ቃላቶች ኃይል አላቸው። ሊያድኑን ሊያጠፉንም ወይም ደግሞ በሰዎች እንድንወደድ በሰዎች እንድንጠላ የሚያደርጉን ነገሮች ናቸው። ቃላት ኃይል መኖራቸውን ልትገነዘቡ ይገባል። ከዚህ የሚበልጥ ደግሞ በሴት ልጅ ሲነገሩ ቃላቶች በጣም ኃይል አላቸው። ይህንን ማለታችን እንግዲህ ሁላችንም እንደምናውቀው የሆነ አባባል አለ፣ ሴት የላከው ምን አይፈራም እንደሚባለው ማለት ሴት ልጅ የማሳመን ከፍተኛ ጥበብ አለ። Even ተመልክታችሁ ከሆነ እኮ ብዙ ጊዜ sales ላይ የሚሰሩ ከወንዶች ይልቅ ሴቶች ናቸው። ለምን ከተባለ በጣም የማሳመን እውቀታቸው ወይ ደግሞ የማሳመን gift ኣቸው ከወንዶች የተሻለ ነው ተብሎ ስለሚታሰብ። ስለዚህ በታሪክ የሚባሉ ነገሮች አሉ አይደለ? ብዙ ወንዶች ወደ ጦር ሄደው ጦርነትን የሚያሸንፉት፣ ደግሞ ብዙ ጦረኞች የሚሸነፉት በሴት ቃላቶች ናቸው። ምክንያቱም በሴት የሚነገሩ ቃላቶች ከወንዶቹ የበለጠ ኃይል ስላላቸው ናቸው። እነዚህ በተለይ ደግሞ አስተዋይዋ ሴት፣ ጥበበኛዋ ሴት ደግሞ የምትናገራቸው ቃላቶች በጣም የተቀመሙና በጣም ጥልቅ ስፍራን የሚያሰጡ ናቸው ማለት ነው። ስለዚህ ፈጣሪ ደግሞ ለወንድ ልጅ አካላዊ ጉልበትን ወይም ደግሞ masculinism ሲሰጣቸው ለሴት ደግሞ የማሳመንን ጥበብ ሰጥቷቸዋል ይባላል። ስለዚህ ታዲያ ይህ ሴት የምትናገረው ቃል መልካምም መጥፎም ነገር ከአፏ ለማውጣት አትቸኩል፣ ግራና ቀኙን የምታይ ሴት ትሆናለች። አስተዋይዋ፣ በወንዶች ዘንድ የምትወደደዋ ሴት። ታዲያ ይቺ ልባም ሴት የተሰጣትን መሳሪያ ወይም ደግሞ ስጦታዋን የትም አትጠቀምም፣ በጥንቃቄና በብልሃት ትጠቀመዋለች። ስለዚህ ይቺ ሴት ስትናገር ተስፋ የቆረጠውን ታበረታዋለች፣ እናም ደግሞ የፈራን ታጀግነዋለች። ቃላቶቿ ሁሌም ለመልካም ነገሮች ትጠቀማቸዋለች። አብረዋት ያሉ ሰዎች በእርሷ ንግግር በራስ መተማመን እንዲኖራቸው የምትጨምር ነች። መልካም ሀሳብን የምታበረታታ ሴት ነች። ጥሩና አስተዋይ መካሪ ሴት ትሆናለች። የምትናገረውን ነገር ደግሞ ትጠነቀቃለች። ምክንያቱም አንደበቷ ጥሩ ነገሮችን ስለምታወጣ በየቦታው አታወራ። ሌላው እንግዲህ ይቺ ተፈላጊዋ ሴት ያላት ባህሪ ምንድን ነው ካልን ገመናን በመሸፈን ትታወቃለች፣ ወይም ደግሞ ገመና ሸፋኝ ናት። ይህ ማለት የእርሷ የሆኑትን ሰዎች ድካማቸውን፣ ውርደታቸውን ማየትን አትፈልግም፣ ትሸፍናለች። ምክንያቱም ለእነርሱ ከለላን ታደርግላቸዋለች። ሌሎች ሰዎች ራሱ እንደዚህ ያደረጋችሁ እንደዚህ ያደረጋችሁ እንኳን ቢሏት እርሷ ግን ከለላ ትሆናለች። በተለይ ደግሞ ትዳር የመሰረተች ከሆነ ለባለቤቷም ሊሆን ይችላል፣ ለልጆቿም ሊሆን ይችላል፣ በድካማቸው አትሳለቅም። ይህን ድካማቸውን ደግሞ አሳልፋ ለሌሎች አታወራ። ገመና ጠባቂ ናት። የቤቷን ሚስጥር ወደ ውጭ አታወጣ፣ ትታመናለች። ይህቺ ሴት ታዲያ ለትልልቅ ኃላፊነቶች የምትታመን ሴት ነች። ምክንያቱም ሚስጥር በመጠበቅ ስለምትታወቅ። እንግዲህ ይህቺ ተፈላጊዋ ሴት ሚስጥርን ወይም ደግሞ ገመናን በመጠበቅ ብቻም ሳይሆን የምትታወቀው ራሷንም የምትገዛ ሴት ናት። ይህቺ ሴት በጣም አስተዋይና ተፈላጊዋ ሴት ናት፣ ራሷን የምትገዛ። መቼም ሁላችንም ማወቅ ያለብን ነገር ምንድን ነው? ትልቁ የሰው ልጅ ስኬት ራስን መግዛት እንደሆነ ማወቃችን እጅግ በጣም አስፈላጊ ነው። ምን የሚባል ነገር አለ? ከተማን ሀገርን ሁሉ ከማስተዳደር በላይ ራስን ማስተዳደር ከባድ ነው የሚባለውን ነገር ሰምታችሁ ታውቃላችሁ አይደለ? አዎ። ምክንያቱም ለሌላው ማዘዝ ሲሆንብን ለራሳችን ግን ማድረግን ስለሚጠይቅ ነው። ታዲያ ይህቺ ተፈላጊዋ ሴት፣ ይህቺ በወንዶች ዘንድ የምትወደደዋ ሴት ራሷን የምትገዛ ነች። ለቃሎቿ ታማኝ ነች። አደርጋለሁ ካለች በቃ ያን ለማድረግ ትተጋለች። ያለችውን ነገር ለመፈጸም አትሰንፍም። ሌሎች ሰዎች የሆኑትን ለመሆን ግን የምትባዝን ሴት አይደለችም። ሌላን ለመምሰል ጥረት አታደርግም። እነሱ እንደዚህ ያደረጉ ብላ ያን ለማድረግ አትነሳም። ምክንያቱም ሌላን ሰው ለመሆን መሞከር ውድቀት እንደሆነ ትገነዘባለች። ሌላን ሴት ለመሆን ራሷን አትለውጥ፣ በራሷ ትኮራለች። ራሷን የምትገዛ ነች፣ ቁጥብ ነች። ትዳር እንዲሁ ተነስተን ወደ ሱፐር ማርኬት ሄደን የምንፈልጋቸውን እቃዎች ገዝተን እንደምንመጣው አይነት እቃ አይደለም። ገንዘብ ስላለን ብቻ የፈለግነውን ነገር ማድረግ የፈለግነውን ነገር ልንገዛ እንችል ይሆናል አይደለ? ነገር ግን እህቴ አንድ ነገር ልብ በይ፣ ትዳርን ግን በገንዘብ ልትገዢው አትችይም። ደግሞ ትዳር የሚባለው ተቋም እኮ እንዲሁ በቃኝ ብለን በቃ ዝም ብለን አፍርሰን ደግሞ ወደ ሌላ የምንሄድበትም መሆን የለበት። ገብቷችኋል አይደለ? ስለዚህ መሆን ያለበት አስቀድሞ ወደዚያ ከመግባታችን በፊት ጥንቃቄ ማድረግ አለብን። ምንድነው ፍላጎት ስላለሽ ብቻ አይደለም እኮ ትዳር የሚገባበት አይደለ? ስለዚህ መስፈርቶች አሉ። ከማን ጋር ነው የኔ ተጣማሪስ ምን አይነት ሰው ነው የሚለውን ነገር በትክክል ማወቅ አለብን ማለት ነው። ይህን ነገር ስታውቂ ማንን ማግባት እንዳለብሽ፣ መቼ ማግባት እንዳለብሽ የምትወስኝበት ደረጃ ልትደርሺ ትችያለሽ። አመራረጥ ይፈልጋል አይደለ? ቀስ ብለሽ መሆን አለበት ሁሉም ነገር። በችኮላ የሚካሄድ ነገር ብዙ ሰዎችን ሲጎዳ አይተናል። ብዙ ሰዎችን ተመልክተናል። ቶሎ ገብተውበት ነገር ግን ትዳራቸው ያላማረላቸው፣ የፍቅር ግንኙነታቸው ያልሰመረላቸው ብዙ ሰዎች ስላሉ ትዳር የሆነ ጫማችን ሲያልቅብን በሌላ እንደምንተካ ሁሉ እንዲሁ ዝም ብለን የምንተካው ነገር ስላልሆነ ትዳር ተቋም ነው። ይህ ተቋም ደግሞ ትምህርት ቤት ነው። የማትመረቁበት ትምህርት ቤት፣ ሁል ጊዜ የምትሰሩበት የምትማሩበት ነው። እንግዲህ መግቢያ እንጂ መውጫ የለውም አይደለም የሚባለው ብዙ ሰዎች የሚስማሙበትም ሀሳብ ነው። ስለዚህ በተቻላችሁ መጠን በተለይ የፍቅር ግንኙነት የጀመራችሁ ለትዳር የምታስቡ ሴት እህቶቼ ወንድሞቼ ካላችሁ በጥንቃቄ ማስተዋል ያለባችሁ ነገር ለቸኮል እንደሌለባችሁ ነው። ችኮላ ብዙ ስህተቶችን እንድትፈጽሙ ሊያደርጋችሁ ይችላል። በዚህ የተነሳ ነው እንግዲህ ታዲያ እንዴት ነው ማግባት የምንችለው፣ ማንን ነው ማገባ ብሎ የሚጨነቁ በጣም ብዙ ሰዎች አሉ። በተለይ በ2024 Worldometer ዘገባ እንደሚነግረን ከሆነ በኢትዮጵያ average እድሜ የሚባለው ወደ 19 ዓመት ነው ተብሎ ይታሰባል። ታዲያ ከዚሁ ጋር ተያይዞ ደግሞ ያላገቡ ሰዎች ቁጥር relatively እየጨመረ መሆኑን ይነግረናል። ታዲያ ለምን ካላችሁኝ በተለይ ሰዎች ባህሪያቸው በጣም ይለዋወጣል። Character ኣችን በየጊዜው like እንደምትመለከቱት ጠዋት ላይ ላይ ይቀዘቅዛል፣ ቀን ላይ እንደዚሁ ረፋድ ላይ እንደዚሁ እየሞቀ ይመጣል። ቀን ላይ ሙቀቱ ይጨምራል፣ ማታ ላይ ትንሽ ይበርዳል። ተለዋዋጭ ነው፣ ከጊዜ ወደ ጊዜ ይለዋወጣል። ስለዚህ ምንድን ነው፣ አንደኛ ወደ ትዳር ከዚህ በፊት የገቡት በትዳራቸው ብዙም ደስተኛ እንዳልሆኑ ሰዎች ይመለከታሉ። ስለዚህ ማግባትን ይፈራሉ። Even ደግሞ ያገቡት ሰዎች ራሱ በጎ አስተሳሰብ፣ ጥሩ የሆነ አመለካከት ለትዳር ስለሌላቸው እነ እንትናን አይቼ እንዴት ነው ወደ ትዳር የምገባው የሚሉ ሰዎች አሉ። ለሰዎች ምሳሌ የሆኑ ትዳርን የመሰረቱ ሰዎች ባጠገባቸው የሉም። ስለዚህ ሰዎች፣ ብዙ ሴቶቻችን አሁን ትዳርን የሚፈሩት፣ ብዙ ወንዶች ትዳርን የሚፈሩት ከዚህ የተነሳ ነው። ብዙ ሰው ራሱ ጥሩ የሆነ አስተሳሰብ የለውምና በቃ ጥሩ አስተሳሰብ ያላትን ሴት፣ ጥሩ አስተሳሰብ ያለውን ወንድ ይፈልጋል። እርሷ የተረጋጋች አይነት ሴት ከሆነች በቃ የምትፈልገውም እርሱ የተረጋጋ ወንድ መሆኑን ትፈልጋለች። በተፈጥሮ ደግሞ እኛ ጋር የሌለን ነገር ነው አይደለ ሌሎች ጋር የመፈለግ አባዜያችን ያለው እንበልና የእኛን ፍላጎት የሚሞሉ ሊኖሩ እኮ ይችላሉ አይደለ? የሉም ለማለት አይደለም። እስኪ ለምሳሌ እንበልና ወደ ቡቲክ ጎራ ብለሽ የሆነ ቀሚስ መግዛት ፈለግሽ እንበል። ታዲያ ወደዚያ ቡቲክ ውስጥ ስትገቢ ብዙ ቀሚሶች አሉ። አንድ ቀሚስ ብቻ አይደለም የምትመለከችው። ታዲያ እነዚህ ቀሚሶች ጥራታቸው ሊሆን ይችላል፣ brand ኣቸው፣ በዋጋቸው፣ በቀለማቸው፣ በ size ኣቸው፣ even በውበታቸው በጣም የተለያዩ ብዙ ቀሚሶችን ልታይ ትችላለሽ አሉ። ሁሉንም ግን አንድ ሰዓት ወይም ደግሞ በአንድ ጊዜ እነዚህን ሁሉ ቀሚሶች አትገዢ። ምናልባት ለአንቺ የሚሆንሽን፣ የአንቺን የገንዘብ መጠን ያማከለ፣ የምትፈልጊው size፣ ደስ ያለሽን፣ የምትፈልጊውን ቀለም ነው አይደለ መርጠሽ የምትገዢው። በተመሳሳይም በዓለማችን ላይ ወንዶችም ሆኑ ሴቶች አሉ፣ ብዙ ሴቶች አሉ፣ ብዙ ወንዶች አሉ። ነገር ግን እኛ ዲዛይን የምናደርጋቸው ግን ደግሞ ሁሉንም ነገር የትዳር ህይወት ያሟሉልናል ብለን የማንጠብቃቸው ብዙ ሰዎች አሉ። ምናልባት የምታገቡት እንደየ quality ያችሁ እንደምትፈልጉት፣ አሁን ለምሳሌ ቀሚስ እንደምትገዢ ሁሉ ለአንቺ በሚመችሽ አይነት mood እንደምትገዢው ነው። ፈረንጆች ምን የሚሉ proverb አላቸው መሰለሽ? "Birds of the same feather flock together" ይላሉ። ምን ለማለት ነው? ተመሳሳይ ክንፍ ያላቸው ወፎች አንድ ላይ ይበራሉ። ልክ እንደ ወፎችም ሰዎችም የሚመርጡት ከእነርሱ ጋር ተመሳሳይ የሆነ፣ ከእነርሱ ጋር የሚመሳሰል፣ በሀሳብ ከእነርሱ ጋር የሚግባባ፣ ቶሎ የሚግባቡ፣ ተመሳሳይ ፍላጎት ያላቸው፣ ተመሳሳይ ጸባይ ያላቸውን ሰዎች ማግኘትን ይፈልጋሉ። ይህ እነዚህ ደግሞ ምንድነው መሻታቸው ነው ወይም ደግሞ their will ነው፣ ፍላጎታቸው ነው። እነዚህን ሰዎች ብናገባ ባገባ ብለው የሚመኙት ነው። ማወቅ ያለብን ነገር ውድ ቤተሰቦቼ የፍቅር አጋርን ወይም ደግሞ ትዳርን የሚሰጠው ፈጣሪ መሆኑን ማወቅ አለብን። ግን ደግሞ ፈጣሪም የእኛም ምርጫ እንደሚያከብርልንም መገንዘብ አለብን። ይህን ስንል ታዲያ የኛ ድርሻ የኛ የሰዎች ድርሻም አለበት ለማለት ነው። በእርግጥ አንዳንድ ሰዎች ፈጣሪ አሁኑኑ በዚህ ሳምንት፣ በዚህ ወር፣ በዚህ ዓመት ትዳር ሊሰጠኝ ይገባል የሚሉት ነገር አላቸው። በቃ አለ አይደለ እኔ በምፈልግበት ሰዓት ፈጣሪ ወይ ትዳር ስጠኝ ማለትን ይፈልጋሉ። በእርግጥ መሻታቸው አይከለከልም። ያ ደግሞ ወደ አልሆነ የፍቅር አጋር ሊወስደን ስለሚችል ነው። ይሄ ምንድነው? በእርግጥ ሁሉን ነገር ፈጣሪ ሊያደርግልን ይችላል፣ ሊሰጠን ይችላል። ግን ደግሞ በመጀመሪያ ከእናንተ ወይም ደግሞ ከአንቺ የሚጠበቅ ነገሮች አሉ። ለምሳሌ ማግባት ስለፈለግሽ ብቻ አይደለም እኮ አይደለም ወደ ትዳር የምትገቢው፣ የምታሟያቸው quality ዎች አሉ። በተለይ በስለሻል ወይ፣ በራስ መተማመን አለሽ ወይ ወይስ አለህ ወይ? በትዳር ዓለም ሊሆን ይችላል፣ በፍቅር ግንኙነት ላይ የሚመጡትን challenge ኦች ወይም ደግሞ ፈተናዎችን ለማለፍ ዝግጁ ነሽ ወይ፣ ዝግጁነትን አለህ ወይ የሚሉ ነገሮችን ማሟላት አለብሽ። በተለይ አለመግባባቶች ሲፈጠሩ እንዴት ነው እነዚያን አለመግባባቶች ለመፍታት የምትሞክሩት ነው እንጂ ወይስ እሳት ላይ ጭድ ነው የምትጨምሩት የሚለውን ነገር በትክክል ማየት አለብን። ብዙ ሰዎች፣ ብዙ ትዳር በተለይ በቅርብ ጊዜ አይታችሁ ከሆነ እንዲሁ በሀገራችን ላይ በ34% የፍቺ ደረጃ ከፍ ብሏል ይባላል ከባለፈው ዓመት። ይሄ ከምን የመጣ ነው? አብዛኛዎቻቸው ሰዎች በሚፈልጉት ሰዓት በቃ ወዲያው ማግባት አለብኝ ይላሉ፣ ወዲያው search ያደርጋሉ፣ ይፈልጋሉ። ወንድ የለም ሴት የለም ማለት አይደለም። ነገር ግን ሁሉም ወንድ ባል፣ ሁሉም ሴት ሚስት መሆን አይችሉም አይደለም። ታዲያ ሳናውቅ የሆነን ነገር እንወስናለን። ከአንዱ ጋር ትሆኛለሽ፣ ከዛ በኋላ አልበሰልሽም፣ ready አልሆንሽም ለዚያ ጉዳይ፣ አለመግባባቶች ሲፈጠሩ በቃ ምንድን ነው ይሄ ነው እንዴ ትዳር ብሎ ወደ divorce መሄድ እና ብዙ ደስ የማይሉ ውሳኔዎችን በዛ የፍቅር ግንኙነት ላይ የሚወሰነው ከነዚህ አይነት quality ዎችን ባለማሟላት ነው። ማንን ላግባ ከማለትሽ በፊት በመጀመሪያ በስለሻል ወይ፣ አስተዋይ ወይም ደግሞ ልባም ሴት ሆነሻል ወይ፣ በራስ መተማመንስሽ አለ ወይ፣ የሚመጡብሽን ፈተናዎች እንዴት ነው challenge አድርገሽ የምትመልሻቸው፣ የሚገጥሙሽን አለመግባባቶችስ እንዴት ነው አለመግባባቶችን ወደ ፈተሽ ግንኙነቱን ወደ አሳመረ ደረጃ ማስኬድ የምትችይው የሚለውን ነገር ማሟላት አለብሽ። ፈጣሪ እንደዚህ ነው ብሎ የሚጠይቅሽ። ስለዚህ እኔ ትዳር ልሰጥሽ እችላለሁ፣ ግን እነዚህ quality ዎች አሉሽ ወይ፣ አዳብረሻል ወይ ተብለሽ ስለምትጠየቂ ነው። በተለይ ብዙ እህቶቼ ደግሞ አላችሁ፣ ጓደኛዬ ዘንድሮ አገባች፣ ይሄው እኔ እስካሁን ምንም የለም፣ እንትና ልታገባ ነው፣ እገሊት አግብታ ይሄው ወለደች ብላችሁ የምትጨነቁ እህቶቼ አላችሁ። ልምከራችሁ፣ ያ ህይወት የተሰጠው ለነዚያ ጓደኞችሽ ለነ እንትናና ለነ እገሊት ብቻ ነው። ያንቺ ህይወት ሌላ ነው እህቴ፣ ልብ በይ። ስለዚህ እህቴ የምመክርሽ ነገር መታገስን መልመድ አለብሽ። የአንቺ ጊዜ እስክደርስ ድረስ እኮ መጠበቅ አስፈላጊ ነው። ምናልባት እኮ አንቺ በራስ መተማመን ብዙም ስለሌለሽ በቃ በራስ መተማመንሽ እስኪዳብር ድረስ ትዕግስትን ፈጣሪ ሰጥቶሽ ሊሆን ይችላል፣ እንድትታገሺ ፈልጎም ሊሆን ይችላል። ምናልባት ደግሞ አንቺ ያለመግባባቶችን የመፍታት ክህሎትሽ ወይም ደግሞ ብቃትሽ አናሳ ስለሆነ ምናልባት ዘግይቶ ሊሆን ይችላል። ነገር ግን የሌሎችን ህይወት እያየሽ የራስሽን ህይወት መውቀስ ፈጽሞ የለብሽም። የሌሎች ህይወት ሰው የሌላ ሰው ህይወት የሌላ ሰው ነው አይደለ? የአንቺ ህይወት አይደለም። የአንቺ ህይወት ሌላ፣ የራስሽን ምዕራፍ አንቺ ነሽ የምትጽፊያቸው። ገብቶሻል አይደለ? ስለዚህ እገሊት ልታገባ ነው፣ እገሊት አገባች፣ እገሊት እኮ እንትን በቃ ሽማግሌ ተላከ የሚሉ አይነት በቃ በራስሽ ላይ መጥፎ የሆኑ ወይም ደግሞ የማይጠቅሙሽን ነገሮች እያወራሽ demoralize ራስሽን ልታደርጊ አይገባም። የሌላ ሰው ህይወት የሌላ ሰው ስለሆነ፣ ስለዚህ እህቴ በችኮላ የሚሆን ነገር የለም። በተለይ ደግሞ የትዳር አጋር ስትመርጪ ፈጽሞ መቸኮል የለብሽም። በችኮላ የሚወሰንሽ ውሳኔዎች በኋላ ላይ ዋጋ ሊያስከፍሉሽ ስለሚችሉ፣ ስለዚህ መታገስን መልመድ አለብሽ። የእነንትናን ህይወት አይደለም እኮ አንቺ የምትኖሪ፣ የራስሽን ኑሮ ነው እንጂ። Even አግብተሽ ራሱ መቸኮል የለብሽ። አባባል አለ አይደለ? የጅብ ችኩል ቀንድ ይነክሳል እንደሚባለው አይደለም የሚባለው። የምታገኘው ሰው ምናልባት ህይወትሽን ሊያመሰቃቅለው ይችላል። እንደዚህ አይነት ወዳልሆነ level ይዞሽ የሚሄድ ሰው ሊሆን ይችላል። አንቺ የምትፈልጊው አይነት ሰው ላይሆን ይችላል። በቃ አገኘውም ብለሽ ዘው ብለሽ መግባት የለብሽም። ቆም ማለት፣ ሰከን ማለት በጣም አስፈላጊ ነው። በእርግጥ ሰውን ነክሰን አይደለም አይደለ? ወይም ደግሞ ቀምሰን አይደለም check የምናደርገው ማንነቱን የምናውቀው እኮ ቀርበን ተግባብተን ጊዜ ወስደን ለኛ ያለው ቦታ check አድርገን አይደለ እንትን የምንለው እንጂ በቃ ዛሬ የሆነ ወንድ ስለተዋወቀሽ በቃ ሙሉ እድሜሽን ከሱ ጋር ታሳልፊያለሽ ማለት አይደለም። ይህን ውሳኔ የምትወስኝ ከሆነ በራስሽ ላይ መጥፎ ውሳኔን እየወሰንሽ እንደሆነ ግን ልብ ማለት አስፈላጊ ነው። ምክንያቱም ፍቅር የአንድ ቀን ብቻ አይደለም። ፍቅር የሚያድግ ነገር ነው። በመግባባት ውስጥ፣ በቃላት ልውውጦች መካከል ለአንቺ ስላለው ሀሳብ፣ ስለ አንቺ ማንነት፣ ስለ ወደፊት እቅዳችሁ እያወራችሁ ያላችሁን የፍቅር ግንኙነት እያዳበራችሁ ነው እንጂ የምትሄዱት በቃ አንቺ የፍቅር አጋር ሳትይዢ በጣም ቆይተሽ ድንገት እንዳጋጣሚ አንድ ሰው ኦንላይን ላይ "Hi፣ ሰላም ነሽ የኔ ቆንጆ" ብቻ ስላለሽ አይደለም ከዚያ ሰው ጋር የፍቅር ግንኙነት ወይም ደግሞ ከዚያ ሰው ጋር ወደ ትዳር ለመግባት የምትቸኩይ። መረጋጋት በጣም አስፈላጊ ነው። ልብ በይ፣ ውድ ነገር ሁሌም የሚገኘው ዋጋ በማስከፈል ነው። አንዳንዴ እንደ እድል ገጥሞን ካላገኘን በስተቀር ሁሉም ነገር ዋጋ ያስከፍላል። ስለዚህ በጣም ጥሩ quality ያለው ወንድ የምትፈልጊ ከሆነ በመጀመሪያ አንቺ ጥሩ ስብዕናን መገንባት አለብሽ ነው። ለምን ካልሽኝ ሴት ሁሉ ሚስት ልትሆን አትችልም። እንዲሁም ደግሞ ወንድ ሁሉ ባል ሊሆን ስለማይችል ነው። ደግሞ ልብሽ የሚፈልገውን አይነት ወንድ መምረጥ መብትሽ ነው። ማንም ሊጫንሽ አይችልም። ገብቶሻል አይደለ? በእርግጥ አንዳንድ ሰዎች አሉ ለራሳቸው ጥሩ ነገር ይመርጡና ልክ አንቺ ጋር ሲደርሱ አሀ እሷ እኮ ሀብቱን አይታ ነው፣ እሷ ያለውን ገንዘቡን አይታ ነው፣ ውበቱን አይታ ነው፣ ተማርካበት ነው የሚሉ ነገሮች አሉ። የአንቺን ምርጫና መብት ብዙ ጊዜ ሲገፉ ይታያል። ይሄ በእርግጥ የአንቺ ውሳኔ ነው። ሰዎች እንደዚህ እንደዚህ ብለው ስለተጫኑሽ አይደለም፣ መብትሽ ነው። የፈለግሽውን የመምረጥ መብት አለሽ። ነገር ግን ስትመርጪ ጥንቃቄ አድርጊ ነው። ምክንያቱም የምታገኚው ሰው በወርቅ የተለበጠ አይነት እንዳይሆን ነው። ከላይ ከላይ ብቻ ይሆንና በኋላ ላይ ወደ ውስጥ ስትገቢ፣ ወደ ትዳር አጋር፣ ወደ ፍቅር ግንኙነት ወይም ደግሞ ወደ ትዳር ከገባሽ በኋላ ሌላ ነገር ውስጡ የተደበቀው ማንነቱ ወጥቶ በኋላ እንዳትቸገሪ ለማለት ነው። ብዙ ሰዎች ደግሞ ምርጫን ያበዛሉ። በእርግጥ አንዳንድ ሴቶች በቃ ይሄ ወንድ ነው እንዴ የሚሉ፣ ነገር ግን አንድ ነገር ልብ ማለት ያለባቸው ነገር አለ። ጊዜና እድሜ የሚባል ነገር አለ። እነዚህ ሁለቱ ነገሮች የሚክዱን ነገሮች ናቸው። አሁን እጃችን ላይ ያሉ ቆየት ብለን ግን የምናጣቸው፣ መልሰን እንደገና ልናገኛቸው የማንችላቸው ነገር። አንድ ነገር ልምከርሽ፣ ብዙ አማራጮችን በተመለከትሽ ቁጥር በቃ ወደ ምን ይሄዳል ይሄ አማራጮችሽ፣ ወደ አላገባም፣ በቃ የምፈልገው አይነት ወንድ እስካሁን አልተሰራም ወደሚለው ደረጃ ሊያደርስ ይችላል። በእርግጥ ሁሉ ሰው ሙሉ አይደለም። የእድሜ ጉዳይ አለ። አንቺ በጣም ተፈልገሽ ብዙ ወንዶች ጠይቀውሽ እምቢ ብለሽ ሊሆን ይችላል። ነገር ግን አንድ ከእድሜ ጋር ተያይዞ የሚመጡ ነገሮች አሉ። የሜታቦሊዝም ለውጦች የሚባሉ የፊት መጨማደድ ሊሆን ይችላል አለ አይደለ? ብዙ የውበት መርገፍ አሉ አይደለ? ከእድሜ ጋር ተያይዞ የሚመጡ ትናንትና የነበረው ውበትሽ ይከዳሻል። የነበረሽ አቋም ጥሎሽ ሊሄድ ይችላል። ምክንያቱም ሁሉም ነገር ባለበት የሚቀጥል አይደለማ። ይሄ ደግሞ ከፍ እያለ ስመጣ ወደ ምንድን ነው ይዞሽ የሚሄደው? ወደ አልሆነ ውሳኔ፣ በተለይ ወደ ጥልቅ የሆነ depression ውስጥ ሊያስገባሽ ይችላል። ለብቻ የሆነ የመምረጥን፣ ከሰዎች ጋር አለመግባባትን፣ even ወንዶችን እንኳ ስታይ በቃ የመሸሽ አይነት ነገሮችን ሊይዞብሽ ሊመጣ ይችላል። ስለዚህ ብዙ አማራጮችን ማስቀመጥ እንዳታገቢ እንቅፋት ሊሆንብሽ ይችላል እና ጥንቃቄ ማድረግ አስፈላጊ ነው። ስለዚህ አስተውሉ። ፍቅረኛ ወይም ደግሞ የፍቅር አጋር ለመያዝ አስፈላጊና ዋነኛው ነገር ነው የሚባለው ቀና ልብ ነው። ቀና ልብ በጣም አስፈላጊ ነገር ነው፣ በተለይ የፍቅር ግንኙነት ወይም ደግሞ የትዳር አጋር ለመያዝ። ከዚያ ደግሞ ምን ያስፈልጋል? ማስተዋል መቻል። ማስተዋል መቻል በጣም አስፈላጊ ነገር ነው። በተጨማሪም ደግሞ አለመቸኮል እጅግ በጣም እነዚህ ሶስቱ ነገሮችን ሁል ጊዜ አይምሮሽ ላይ ልትይዣቸው ይገባል። ቀና ልብ፣ አስተዋይነት፣ አለመቸኮል እጅግ በጣም አስፈላጊ ናቸው። ምክንያቱም ከቸኮልሽ የት ትደርሳለች የተባለች እንደሚባለው አይነት አባባል እንዳትሆኝ ነው። ምክንያቱም መቸኮል ዋጋ ያስከፍላል። መቸኮል ወይም ፍጥነት የሚጠቅመው ለአትሌቶች ብቻ ነው። ነገር ግን ወደዚህ ወደ ፍቅር ግንኙነት የፍቅር አጋር መረጣ ላይ ስትመጪ ግን ችኮላ ዋጋ ሊያስከፍልሽ ይችላል። ስለዚህ በተቻላችሁ መጠን ምርጫ ባታበዙም ጥሩ ነው። ምክንያቱም ብዙ አማራጮችን ባየሽ ቁጥር አንዱን quality የሆነ ሰው አለው፣ አንዱን quality የሆነ ሰው አለው። አንዱን quality ያገኘው ስትይ አንቺ ሌላ የምትፈልጊው ሌላ quality ደግሞ የለም። ስለዚህ ብዙ ወንድን መርጠሽ መርጠሽ የምትፈልጊውን ሳታገኝ ስትቀሪ እድሜሽና ጊዜ ይሄድና መራጭ የነበርሽው ሴት ሳትመረጪ መቅረት ሊመጣ ይችላል። ስለዚህ ጥንቃቄ ማድረግም አስፈላጊ ነው። የመጨረሻ ነጥብ ላንሳላችሁ እህቴ፣ አንድ ነገር ልብ በይልኝ። ትዳር ማለት ሀብታም ሰዎችን ወይም ደግሞ ሀብታም ማግባት አይደለም። ትዳር ማለት በተለይ የሁለታችሁ emotional attachment ወይም ደግሞ የነፍሳችሁ ቁርኝት በመካከላችሁ መኖር ነው እንጂ የግድ materialist ልትሆኝ አይገባም። ምክንያቱም ከፍቅር በኋላ ከእናንተ ነፍስ ቁርኝነት በኋላ የሚመጣ ነገር ነው material ወይም ደግሞ ሀብት የምንለው፣ ቤት የምንለው ብዙ ነገሮች የሚከተሉ ናቸው። ነገር ግን መቅደም ያለበት እናንተ መግባባት ትችላላችሁ ወይ፣ መቻቻል በመካከላችሁ አለ ወይ፣ ታስተውላላችሁ ወይ፣ አትቸኩሉም ወይ የሚለውን ነገሮች በትክክል ማጤን አስፈላጊ ነው። ይህም ብቻ አይደለም። ወደዚህ ትዳር ግንኙነት ደግሞ ለመግባት ዝግጁ ነሽ ወይ፣ quality ዎቹን አሟልተሻል ወይ፣ እሱስ በእርሱ side ስ አሟልቷል ወይ የሚለውን ነገር በጣም መመርመር አስፈላጊ ነው። ወደ ትዳር ለመምጣት በመጀመሪያ ዝግጁ መሆን ይጠይቃል አይደለ? እንኳን ትዳርና ከሆነ ቦታ ራሱ ወደ አንድ ቦታ ለመሄድ ስናስብ የሆነ ዝግጅት እናደርጋለን አይደለ? ልብሳችንን እናጣጥፋለን፣ ካልታጠበ እናጥባለን፣ ካልተተኮሰ ተኩሰን እናዘገጃጃለን። የሚሆኑን ለመንገዳችን የሚሆኑን ትጥቆችን ስንቅ እንይዛለን አይደለ? ጉዞ ስላለብን ትዳርም እንደዚሁ ነው፣ ጉዞ ነው፣ የምንሄድ ነገር ነው። ስለዚህ አስቀድመን በመጀመሪያ ሰንቀን ይዘነው የምንገባበት ነገር ሊኖረን ይችላል። የግድ ሀብት ብቻም አይደለም። አንዱ ለአንዱ ማሰብ፣ መተሳሰብ፣ መቻቻል የሚባለው ነገር አንዱ ለአንዱ የመተው ይቅር የመባባል ክህሎታችንን ገንብተን ወደዚያ የፍቅር ግንኙነት መግባት ያለብን። ስለዚህ ትዳር ከመያዛችሁ በፊት አሁን የጠቀስኳቸውን quality ዎች ልታሟሉ ጥሩ ነው። ልታሟሉ ይጠቅማችኋል። ምክንያቱም እነዚህ ያማረና የሰመረ ሌሎች ሰዎች ከእናንተ የሚማሩት አይነት የፍቅር ግንኙነት ወይ ደግሞ ትዳር ለመመስረት የምታስቡ ከሆነ እነዚህ እንደ መሰረት ሊሆኗችሁ ስለሚችሉ ነው። እስካሁን ከኛ ጋር ስለነበራችሁ አመሰገንኩ። በያላችሁበት የዓለም ዳር ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ።